ሰላም ዳኒ።
ሰላም ያብስራ።
እንግዲህ የዛሬ ውይይት ርዕሳችን ትላንትና የተወያየንበት በግብፅና በሶማሊያ መካከል ከተደረገው የወታደራዊ ስምምነት በኋላ የመጀመሪያዎቹ ሰራዊትና እንዲሁም መሳሪያዎችን የጫኑ አውሮፕላኖች ሶማሊያ ድንበር ውስጥ ማረፋቸውን አስመልክተን የኢትዮጵያ መንግስት ምን ሊያደርግ ይገባዋል፣ ዝምታው ወደ ምን መቀየር አለበት የሚለውን ነገር አውርተን ነበር። ይህንን ባደረግን በሰዓታት ልዩነት ውስጥ ደግሞ ማምሻውን የኢፌዴሪ ውጭ ጉዳይ ሚኒስቴር መግለጫ አውጥቷል። እስቲ ይህንን ነገር እንመልከተው። እንዴት አየኸው መግለጫውን? ከእሱ እንጀምር እስቲ።
መግለጫው የሚጠበቅ ነው ምልህ ጉዳዩ የተፈጸመው በማግስቱ ትላንትና ወዲያ ነበረ፣ ማታ አካባቢ ማለት ነው። ስለዚህ ትላንትና መግለጫ ማውጣት የሚጠበቅ ነው። መግለጫውን ብዙ ሰዎች የሚሰጡት አስተያየት አለ። በጣም ስስ ሆነ፣ ለምንድን ነው የውጭ ምናምን እያለ የሚጠራው፣ ግብጽ ግብጽ ብሎ ለምን አይጠራም የሚሉ ሰዎች አሉ። ይሄ የዲፕሎማሲ ቋንቋዎች አሉ። የዲፕሎማሲ ጨዋነትም የሚባል ነገር አለ። እሱ የውጭ ጉዳይና የዲፕሎማሲው አካሄድ custom ብዙ ነገር ስላለ እዛች ጋር የሄዱበት መንገድ የራሱ የሆነ አሰራር አለው። በዛ በኩል ይሄዳል። ግን አሁንም ቢሆን የውጭ ጉዳይ ሚኒስትር ያወጣው መግለጫ አለ አደለ? ብዙ ነገሮችን ከሱ መዘን ልናወራ እንችላለን። ለምሳሌ እኛ የተናገርነው ትላንትና ፕሮግራማችን ላይ እንዳልነው ትልቁ የግብፅ ወደ ምስራቅ አፍሪካ መምጣትና እነዚህ አምስቱ ከዚህ በፊት ለሶማሊያ ሰላም አስከባሪ ኃይል ወታደር ያዋጡት ሀገራቶች ወደ ኋላ መገፋታቸው ለአልሽባብ ነው ትልቁ ሰርግና ምላሽ ብለን ነበረ። ምክንያቱም የሶማሌን አልሽባብን ግብፅ አታውቀው፣ ምን ይሁን እንዴት ይሁን ምን ያድርግ ድክመቶቹን ጥንካሬዎቹን ትላንትና ብለነዋል በዝርዝርና ኢትዮጵያና ኬንያ ምናምን ያሉት በተለይ ደግሞ እንደ ኢትዮጵያ ያለ ሀገር አልሽባብ ባንዲራውን ሲያይ እኮ ነው ይሸሻል የሚባለው አልሽባብ የኢትዮጵያን ማለት ነው። So እንደዚህ አይነት ነገርን ማስወጣትህ የሶማሌ መብት ነው። ምክንያቱም sovereign ሉዓላዊት ሀገር ስለሆነች ያሰኛትን ነገር ማድረግ ትችላለች። ነገር ግን ሶማሌ ላይ የሚፈጸመው ድርጊት ኢትዮጵያ ላይ ተጽዕኖ ካለውና አልሸባብ የሚጠናከር ከሆነ ይሄ የኢትዮጵያ security threat ነው። ኢትዮጵያ የምታደርገውን ነገር ታደርጋለች። ስለዚህ እሱን እንደ ምክር ነው የተሰጠው። Concern ኣችን ሊሰማ ይገባል ነው። So አሁን በውጭ ጉዳይ ሚኒስትር የወጣውን መግለጫ ስንመለከተው የውጭ ጉዳይ ሚኒስትር የውጭ ኃይሎች ብሎ ከአካባቢው የሌሉ ኃይሎች ብሎ የጠራቸው ግብፅ ማለት ነው። በትክክልም ለኢትዮጵያ ቀጣዩዋ በምስራቅ በኩል የደህንነት ስጋት እንደሆነች በግልጽ ታውቋል ማለት ነው። በግልጽ ወጥቷል። ዝም አንልም።
የዘመን ጠላትነቱ እንዳለ ሆኖ እንደገና
አዎ ማለት ታሪካዊ ጠላት ነች። በቃ ግብፅ ምንም የምናውቀው ነገር ነው። ከጥንት ጀምረህ ከአክሱም ስልጣኔ ጀምረህ በመካከለኛው ዘመን በእያንዳንዱ የኢትዮጵያ ስቃይ ውስጥ የግብፅ እጅ አለበት። የታሪክ ድርሳናትን ማገላበጥ ነው። ለወዳጅነቱም አለ፣ ግንኙነቱም አለ፣ በተለያየ መልኩ እንትኑ አለ፣ አብሮነቱ አለ። ግን በዛው ልክ እነዛ አብሮነቶች ውስጥ ሁልጊዜ መርዝ እየተጨመረ ነበር ሲሰጥ የነበረው፣ የታሪክ ምሁራንም የታሪክ ድርሳናትም እንደሚነግሩን ማለት ነው። አሁን በትክክል ውጪ ላይ በምስራቅ በኩል እንደዚህ አይነት የደህንነት ስጋት ካለብንና የኢትዮጵያ መንግስት አልታገስም ነው አሁን ትልቁ ነገር። እንደዚህ አይነት ነገር ካለ አልታገስም ነው። So ካልታገሰ ምንድን ነው የሚያደርገው? ቀጥሎ የሚወሰዱ እርምጃዎች አሉ። ትናንትና ብለን የነገርነው ከ military አንጻር፣ ከዲፕሎማሲ አንጻር፣ ከ intelligence አንጻር። ምክንያቱም ግብፅ ይዛ የገባችው በቃ ማለት ሁለተኛውን የግብፅ እንትን ነው ወደዚህ የመጣው military ው ማለት ነው። ደህንነቱ፣ ወታደራዊ እንትኑ፣ ሁሉን ነገር ለሶማሌም ደግሞ እያስታጠቀች ነው። እሱ መብት ነው። ሶማሌ ያንን ነገርም መግዛት ትችላለች። ትልቁ ጥያቄ እኛ ጋር ነው ማለት ኢትዮጵያውያን አሁን ልዩነት አለብን። ብዙ ጊዜ እንናገረዋለን አይደለ? በሰሜንም በደቡብም በምስራቅም በምዕራብም በተለያዩ ምክንያቶች እንነካከሳለን። ነገር ግን እንደዚህ አይነት ችግር ሲመጣ ማለት አሁን ግብፅ በምስራቅ በምዕራብ በኩል ነበረ ከዚህ በፊት ጥረቶችን ታደርግ የነበረው፣ በሱዳን በደቡብ ሱዳን በዛ በኩል ነበር የምትሞክረው። አሁን ያኛው ነገር መጠናቀቁንና በራሷ ላይ ጉዳት እንደሚያመጣ ስታውቅ አሁን ወደ ምስራቅ አካባቢ ክፍተቱን ተጠቅማ መጥታለች። ሰው ምንድን ነው የሚደረገው? መንግስት እርምጃ ሊወስድ የሚችለው አልታገስም ሲል የመንግስትን አለመታገስ ጉልበት የሚሰጠውና ኃይል የሚሰጠው የውስጣዊ ጉዳያችን ነው፣ እኛ ነን ማለት ነው። አንደኛ ይሄ የዚህ ጉዳይ አሁን ግብፅ እያደረገች ያለችው አሁን ምን ያህል ይተኮስ፣ ምን አይነት ፍጥነት እንዳለው፣ ምን ያህል ኪሎ ሜትር እንደሚሄድ የማይታወቁ መሳሪያዎች ናቸው አይደለ ለሶማሌ የተሰጡት። ከአሁን ያለው የሶማሌ የሰላም አስከባሪ ኃይል ሲወጣ ደግሞ ሙሉ ለሙሉ የግብፅ እንትኖች የዛ ሰዓት ይገባሉ፣ ይቆጣጠሩታል።
ይቆጣጠሩታል።
Clear የሆነ ምንም analysis የማያስፈልገው ምንም ትንታኔ የማያስፈልገው የደህንነት ስጋት አለ በምስራቅ በኩል። እሱን አጠቃላይ ማህበረሰቡ ትልቁ discourse ሊሆን ይገባል። አሁን አጀንዳ ሊሆን ይገባል። ገብቷል። ሚዲያዎቻችን ላይ ምሁራኖቻችን፣ ልክ አባይ ላይ እንደተደረገውና በአንድ ወቅት fight back ይደረግ ነበር አይደል? ያንን ነገር አሁን ነው መደረግ ያለበት። ማለት ሴራ ትንታኔዎችን መቆም አለባቸው። ለምሳሌ ምልህ አንተ መንግስትን ልትወድ ትችላለህ፣ መንግስትን ልትጠላ ትችላለህ። I don't care፣ እሱ ሌላ ቀን የምናወራው ነው።
ሌላ ጉዳይ ነው።
አዎ ማለት የሀገር ጉዳይ ነው። አሁን ስለ ሀገር ነው የምታወራው። ስለ ሀገር ስታወራ ደግሞ ሀገርና መንግስት ይለያያሉ። ሀገር ቋሚ ነው፣ መንግስት ይሄዳል። ከ5 ዓመት በኋላ፣ ከ10 ዓመት በኋላ፣ ከሆነ ጊዜ በኋላ ይባረራል፣ ይሄዳል። ያ ሲሆን ሀገር ግን የምትቆይ ከሆነ የሆነ ጉዳት ደርሶባት ሀገሪቷ የሆነ ሰዓት ላይ መንግስቱን ቀይራ አንተ ስልጣኑን ከያዝክ በኋላ እንዲህ እንዲሆኑ ነበር ብለህ ማልቀስ አያስፈልግም። So ልዩነቶቻችንን እንዳሉ ይቆዩ። ነገር ግን አሁን ትልቁ discourse ና ትልቁ አጀንዳ ትልቁ የዚህ ሀገር መወያያ ሊሆን የሚገባው ምስራቅ በኩል እየሆነ ያለው ነገር ነው። ምስራቅ ላይ ግብፅ ትልቅ የደህንነት አደጋ ደቅናለች። So ውይይቶቻችን፣ ንግግሮቻችን፣ ሁሉ ነገር ያንን ነገር ነው። መንግስት አልታገስም ማለት እኮ ማይታገስ ከሆነ ግብፅ ነገ ከነገ ወዲያ ላይ የምታደርገውን ነገር አናውቅም። ማለት ደህንነት ሰዎቿን እኮ ከኢትዮጵያ በመቶ ምናምን ኪሎ ሜትር ላይ ታስቀምጣለች። So በቀላሉ ኢትዮጵያን መሰለል ትችላለች። ምን ይደረጋል? እንዴት ይደረጋል? እንዴት destabilize ሶማሌላንድ ላይ የተፈጠረውን ነገር ሰምተናል አይደል? ሶማሌላንድ ላይ የሶማሌላንድ ባለስልጣናት ያወጡትን መረጃ እንትን ተብሏል። ይሄ እጅ ላይ ይሄ አሁን ሶማሌላንድ ውስጥ እየተፈጠረ ላለው ነገር ትልቁን ተጠያቂነት የሚወስዱት ከውጭ የመጡ ኃይሎች ናቸው። ማለት የሶማሌላንድን ሉዓላዊነት የማይፈልጉ ምናምን ምናምን ብሎ ሶማሌላንድን ፑንትላንድን ዘርዝሮ እንደ ግብፅ አይነቶቹን ብሎ ነው የሚያስቀምጠው። So የግብፅ እዚች ጋር መምጣት ሶማሌላንድን የበጠበጠ ነገ ሀገር ውስጥ ገብቶ
እኛ ጋር የማይመጣበት ምንም ምክንያት የለም።
ምንም የማይመጣበት ምክንያት የለም። ስለዚህ ይሄንን ነገር እናስቁመው ከተባለ ትልቁ ስራ ሊሆን የሚገባው ሚዲያዎቻችን analysis በጣም በሰፊው መወያየት አለብን። እዚህ ጉዳይ ላይ ህዝባችንን ማንቃት አለብን። ህዝባችን ማወቅ አለበት። ምንም የሚደበቅ ነገር የለም። ገብቷል፣ መጥቷል፣ በቃ ደርሷል። ስለዚህ ይሄንን አንቅተህ ተመጣጣኝ የሆነ power እንዳለ ሲያውቁ እኮ ይፈራሉ። የሚፈሩት ነገር ነው ግብጾቹ። ግብጽ በታሪኳም ጦርነት አሸንፋ አታውቅም። Actually ግን እንደዚህ አይነት ነገሮች ላይ በጣም በጥንቃቄ መያዝና ህዝብን የማንቃት ስራ፣ አንድነትን የማጠናከር፣ በየቦታው ያለ ልዩነት ያለው ሰው መንግስትን ሊጠላ ይችላል። ቅድም እንዳልኩ ግን በዚህ ጉዳይ ላይ አንድነቱን ማሳየት አለበት። ብዙ ጊዜ አንድነትን የምታሳየው ምን ላይ ነው? Airlines ኡ የሆነ ነገር ሆነ ሲባል ያም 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 አንድ ላይ አይደለም የሚሆነው።
እንዲያውም በታሪካችንም ጠንካራ አንድነት የታዩባቸው ወቅቶች ከውጭ ጫና የበረከተባቸው ጊዜዎች ላይ እንደሆነ ማየት ይቻላል። ወደኋላ ስንመለስ ልክ ነው።
አዎ። ስለዚህ መንግስት አሁን ልክ ወደኋላ ተመልሰ ንጉሱ በአንድ ወቅት ያሉት ነገር አለ አይደል? የሀገሬን መቸገር አይቼ እዚህ ቦታ እዛ ቦታ ደረሰ ብዬ ዝም ብለው እንደ ፍልፈል መሬት፣ አዎ ማለት እንደዛ አይነት ጥሪ ነው ሊደረግ የሚገባው።
ገብቶ እየቀባ
ማለት ልዩነቶቻችን አሉ፣ ችግሮች አሉ እዛም እዛም። ግን አሁን አገርን ውስጥ ለውስጥ እንደ ፍልፈል ፈልፍሎ በቅርቡ በየቦታው አዎ ያለብን ችግር ይበቃናል አይደለም?
ሊመጣ ነው።
ግብጽ ከነሙሉ እግሯ ተነክራባት የማይሆን ነገር ነው። ሰው እንደዚህ አይነት ነገሮችን ለማስቆም እንደዚህ አይነት የውጭ ኃይል ነው በቃ ማለት ምስራቅ አፍሪካ ላይ የሌለ ምንም እንትን የሌለው ኃይል ነው። በጣም ደስ ያለኝ የውጭ ጉዳይ ሚኒስትር መግለጫ ለአጭር ጊዜ ጥቅም ነው የሚለው። ምክንያቱም የግብጽ ቆይታ ምስራቅ አፍሪካ ላይ በእርግጠኝነት አጭር ጊዜ ነው የሚሆነው። አጭር ጊዜ ነው። ለምንድን ነው አጭር ጊዜ የሚሆነው? ምስራቅ አፍሪካን በንግግርና በእንትን ውጭ እንጂ አያውቁትም። እንደ አልሸባብ ያለን ኃይል ተዋግተህ አሸንፈህ መሄድ አትችልም። አልሸባብ እኮ አሁን ምንም አላለም። ዝም ብሎ ራሱን እያጠናከረ ነው። አዳዲስ አያ እንትን እያለ ነው።
እያጠናከረ እየተዘጋጀ ነው።
የኢትዮጵያ መንግስት አንድ በዲፕሎማሲው መንገድ የተጀመረ ነገር አለ፣ እሱም ማስጨረስ። ምክንያቱም በዲፕሎማሲ ነው እንደዚህ አይነት ጉዳዮችን የምትዘጋው። ከዚህ በፊትም በጥንቃቄ የተያዙ ነገሮች ስላሉ ማለት ነው በሶማሌና በኢትዮጵያ መካከል እሱን ማድረግ። ሁለተኛ counter balance የሚያደርጉ ነገሮችን መፈለግ፣ ሌሎች ኃይሎችን እኮ መፈለግ አለብህ። ይሄ ሁል ጊዜ አንድ actor ሌላ በዓለም አቀፍ ግንኙነት ላይ አንድ ሀገር ሌላኛው ሀገር ጋር ሲሄድ አንተ የምትሄድበት ሀገር ሊኖር ይገባል። እንደዛ አይነት ነገሮችን መንግስት መፈለግ አለበት፣ counter balance የሚያደርግበትን ማለት ነው። ከዛ በኋላ ይህንን ጉዳይ የሀገሪቷን ሕዝብ በሙሉ እንዲያውቅ እንዲነቃ ማድረግ። ምክንያቱም ነገ ከነገ ወዲያ ላይ የምትጠራው ህዝብን ነው። የሆነ ነገር ቢፈጠር ሰው ህዝቡ እንዲያውቅ ማድረግ፣ እንዲነቃ ማድረግ። የሴራ ትንታኔዎች እዚህም እዛም ይሰጣሉ። ገብቷል። ነገ ከነገ ወዲያ ትላንትና ያልነው አንደኛው ነገር ምንድን ነው? እኛ ነገ ከነገ ወዲያ ግብፅን የሚያክል ኃይል በምስራቅ በኩል ተቀምጦብህ እዚህ ምን ትሰራለህ? ስለዚህ ማጠናከር ያለብህ እንቅስቃሴ ማድረግ ያለብህ እንትኖች አሉ ማለት ነው። ለምሳሌ ምስራቅ እዝን፣ የ airbase ኡን እነዚህ ነገሮች ላይ ሌሎችም ወታደራዊ መውሰድ መመለስ ከአንድ ቦታ ወደ አንዱ ቦታ ማድረግ አለብህ። ይሄ በራሱ deterrence effect ይኖረዋል። ለእነሱ የሚያስተላልፈው መልእክት አለና እንደ ህዝብ እንደ ሚዲያ፣ እንደ ምሁራን፣ እንደ ውጭ ጉዳይ ሚኒስትር፣ እንደ መንግስት፣ እንደ ተቃዋሚ ኃይል፣ እንደ ማንኛውም ኢትዮጵያዊ ልብ አድርግ፣ መንግስት ደጋፊ ኢትዮጵያውያን መንግስትም ይደግፋል፣ ማይደግፋል፣ ማይበርደዋል፣ ማይሞቀዋል። ነገር ግን እንደ ሀገር ሁላችንም እዚህ ጉዳይ ላይ አሁን ተመሳሳይ እንኳን ባይሆን የተቀራረበ እውቀት ሊኖረን ይገባል። የተቀራረበ ማለት የሚመጣውን danger ወይም የሚመጣውን ስጋት የምናሸትበት ጥሩ የሆነ እንትን ያስፈልገናል እና ለዛ ደግሞ መሰራት ያለባቸው ብዙ ስራዎች አሉ። እንደ ሚዲያም እንደ ሌሎችም አካላት ያ ነው የሚታይ።
በተለይ እንደ ሚዲያ ብለህ ያነሳኸው ላይ ትላንት እናንተም ስታወራ ያነሳ ነው አንድ ጉዳይ ነበር። የግብጽ ሚዲያዎች ኢትዮጵያ ውስጥ እየተፈጠሩ ያሉ የተፈጥሮ አደጋዎች፣ የመሬት መንሸራተትን አስመልክቶ የሚያወጧቸው ዘገባዎች በጣም የሚገርሙ ናቸው። የሚሄዱበትን ርቀት ስትመለከት ማለት ነው። የመሬት መንሸራተት አደጋው የተከሰተው ኢትዮጵያ ግድቡን እየሰራች በመሆኑ ነው። አንድ ሁለተኛ ደግሞ እኛ ላይ የሰሩት ግፍ ነው እንደዚህ የሚያደርጋቸው እስከ ማለት ድረስ የደረሰ ዘገባዎችን ሲያወጡ እናያለንና ያንን ከመመለስ ያንን ይሄ balance ከማድረግ ቅድም አንተም እንዳልከው የእኛም ሚዲያዎች እንግዲህ የሚገባንን ሰርተናል የሚለው ጥያቄ ነው። ግን እዚህ ጉዳይ ላይ ዳግም አንድ ሆነን የተሻለ ስራ መስራት እንደሚጠበቅብን
እዚህ ላይ አብስራ ምን መሰለ፣ ለምሳሌ የአባይ ግድብ ታላቁ የህዳሴ ግድብ በተጀመረ ሰዓት ለግብፅና ለዓለም አቀፉ ማህበረሰብ በተለይም ደግሞ አረብ እና አረብኛ ለሚናገረው የዓለም አቀፍ ማህበረሰብ እንዲሁም ለእንግሊዝኛ ተናጋሪው አጠቃላይ ከኢትዮጵያ ውጭ ላለው ማህበረሰብ ምላሽ የሚሰጡ የሚከታተሉ እንደዚህ አይነት ቡድኖች ሰዎች ተሰባስበው ነበር፣ ማለት informally ማለት ነው። አሁን እነዛን ሰዎች እንፈልጋቸዋለን ታውቃለህ። እንደዛ አይነት ሰዎች ናቸው መሰባሰብ ያለባቸው። የዛ ጊዜ ውስጣዊው ጉዳይ ላይ መንግስት ትልቅ አጀንዳ አድርጎ ስላቀረበው ሚዲያው ሁሉ ሁሉ ነገር ጮኸ፣ ግድቡ አሁን ባለበት ደረጃ ደረሰ። የውጭውንም ደግሞ በመከላከሉ ረገድ እነዚህ ሰዎች ትልቅ ስራ ሰርተዋል። በተለያዩ የዓለም አቀፍ ሚዲያዎች ቀርበው የሀገሪቷን ችግር በማስረዳት፣ የሀገሪቷን stand በማስረዳት፣ የግብፅን የተሳሳቱ ትርክቶች በማስተካከል ረገድ ትልቅ ስራ ሰርተዋል። አሁን እንደዛ አይነት spirit ነው የሚያስፈልገው። ለምሳሌ የግብፅ ሚዲያዎችና የግብፅ ዲፕሎማቶች በዓለም አቀፍ እንትን ላይ መድረክ ላይ የተለያየ ስራ ይሰራሉ አይደል? እዛ ቦታ ያስፈልገናል፣ የገባ ነው ለእንዲህ ነው። አሁን ደግሞ የጀመሩት እንትን አለ። ሱማሌ ውስጥ የምንገባው ሱማሌን ለማረጋጋት ነው፣ peace building ላይ ለመሳተፍ ነው፣ የሱማሌን እንትን ለማለት ይሄንን ነገር ትክክል እንዳልሆነ ፉርሽ የሚያደርጉ counter balance counter የሚያደርጉ ለዚህ ደግሞ ምላሽ የሚሰጡ እንደ ባለፈው አይነት group ያስፈልገናል።
counter back የሚያደርግ
አረብኛ ተናጋሪ የሆኑ ኢትዮጵያውያን፣ እንግሊዝኛ ጥሩ የሚናገሩ ኢትዮጵያውያን፣ እንደዚህ እንደዚህ አይነት ሰዎች ያስፈልጉናል። So የባለፈውን ስትራቴጂ ነው መጠቀም ያለብን። መንግስት ኮሚኒኬሽን እዚህ ላይ ምን እየሰራ ነው? እነዚህ ነገሮችን በማደራጀት ረገድ ውስጥ ማለት ነው። ህዝቡንስ ቅድም እንዳልኩ ምን ያህል ሚዲያዎች ናቸው ይሄ ነገር ከተከሰተ በኋላ እንኳን ወጥተው ግብፅ እዚህ ደርሳለች፣ ችግሩ እንደዚህ ነው ብሎ መናገር ያለበት? ምን ያህሎቹ ተናግረዋል? So መንግስት ኮሚኒኬሽን ይህንን ነገር manage ማለት ማድረግ lead ማድረግ አለበት። ውጭ ጉዳይ ሚኒስትር ይህንን lead ማድረግ አለበት። የጠቅላይ ሚኒስትር ጽህፈት ቤት እነዚህ እነዚህ ጉዳዮች ላይ በሰፊው መሰራት አለበት። አንድ ለመንግስትም ለህዝብም ለሀገርም ስለሚጠቅም ማለት ነው።
መልካም ዳኒ፣ እንግዲህ እንዳልከው ነው። ከዚህ በኋላ ደግሞ የሚፈጠሩትን ጉዳዮች እናያለን። የኢትዮጵያ መንግስትም የያዘው አቋም አለ። እንደውም ከመግለጫው እነዚህ አካላት የሚወስዷቸው እርምጃዎች የሚያመጣውን መዘዝ መሸከም ይኖርባቸዋል የምትል መስመር አለች ከወጣው መግለጫ ላይ እንግዲህ። ስለዚህ የኢትዮጵያ መንግስትም ዝግጁ ነኝ እያለ ነው በዛ በኩል። ግን ቀደም ሲል አንተ የጠቀስካቸው ነገሮች በጥንካሬ በትኩረት ሊሰራባቸው ይገባል። ለማብራሪያው ከልብ አመሰግናለሁ።
እኔም አመሰግናለሁ ስራ።